ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆቼ ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት እያልኩኝ ዛሬም ደግሞ ለየት ባለ ቪዲዮ በሌላ ቪዲዮ መጣ ብያለሁ። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። Share ም በፈቃደኝነት share ም የደረሳችሁ share አድርጉና አግዙኝ ማለት ነው። ኢትዮጵያውያን፣ ኤርትራውያን በመላው ዓለም ያላችሁ ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ ምስራቅ ልኑር ለልጆቼ ቤት። ዛሬ ደግሞ እንግዲህ ይዤላችሁ የመጣሁትኝ ጥሩና ጠቃሚ ትምህርት ነው ብዬ አስባለሁ። ንባብ ምንባብ ልበለው ትምህርት ነገር ነው። ያው እንግዲህ ዛሬ ይዤላችሁ የመጣሁትኝ የሐሞት ትቦ መዘጋትና ችግሩ፣ የሐሞት ትቦ መዘጋት ችግሩን ነው ይዤላችሁ የመጣሁት። ብዙውን ጊዜ የሆድ እብጠት ምን ያህል አደገኛ የሆድ እብጠት ምን ያህል ችግር እንዳለው ነግሬያችኋለሁ። አንዳንድ ነገሮችን ካነበብኳቸው አካፍላችኋለሁ ማለት ነው። አሁንም ደግሞ አደገኛ የሆነ የሐሞት ትቦ መዘጋትና ችግሩ መንስኤውና ሕክምናው ምንድን ናቸው የሚል ነው ይዤላችሁ የመጣሁትኝ። በጣም ይሞቃል፣ በጋ ነው ታውቁታላችሁ። በጣም እየሞቀ ነው ያለው ማለት ነው። አንደኛ እንግዲህ ወደ ርዕሴ ስገባ የሐሞት መዘጋት ማለት የሐሞት ከጉበት ወደ ሐሞት ከረጢትና ወደ ትንሹ አንጀት የሚወስደው ቱቦ መዘጋት ማለት ነው። እንግዲህ የተለያዩ እንዳለ የተያያዙ ነገር ናቸው በሽታዎች፣ እንግዲህ ያው ሁላችንም እናውቃቸዋለን ማለት ነው። አንዳንዴ ከማነባቸው እኔ አላስተካክላቸው እንጂ ያነበብኳቸው ነው። ተያያዥነት አላቸው ምልክቶቻቸው ብዙዎቹ ሳነብ የተያያዘ ነገር አላቸው ማለት ነው። የሐሞት አደገኛ የሐሞት ቱቦ መዘጋትና ችግሩ ይላል። የሐሞት መዘጋት ማለት ሐሞት ከጉበት ወደ ሐሞት ከረጢትና ወደ ትንሹ አንጀት የሚወስደው ቱቦ መዘጋት ነው ይላል። ከአንዴ እያስቸገረች ነው። አጋላጮቹ ምን ምን ናቸው የሚሉትን ደግሞ እኔ ሹፊ ካንዲ ሹበቲክ እንቲ ጉድገል እንቲ ሸወብቴ እንሽል ቲሸርት እና هلا بتشوبي بالليل في AC لهيك. Okay يا good girl، هيدي good girl كانتي good girl. አጋላጮቹ ምን ምን ናቸው የሚል ነው ይዤላችሁ። እስኪ አጋላጮቹ ምን ምን ናቸው የሚለውን ደግሞ ልንገራችሁ። አንደኛ የሐሞት ቱቦ ውሃ መቋጠር፣ ሁለተኛ የጉበት እጢዎች እብጠት፣ ሶስተኛ የሐሞት ጠጠር ራሱን የቻለ የሐሞት ጠጠር፣ አራተኛ የሐሞት ቱቦ መቆጣት፣ አምስተኛ የሐሞት ቱቦዎች መጥበብ፣ ስድስተኛ ከሐሞት ፊኛ ቀዶ ጥገና ጉዳት በኋላ፣ ሰባተኛ የሐሞት ቱቦዎች ወይንም የጣፊያ እጢዎች መቆጣት እብጠት ካለ ማለት ነው። መንስኤዎቹ ለሐሞት እብጠት ቱቦ መዘጋት መንስኤዎች እነኚህ ናቸው ማለት ነው። አጋላጮቹ አንደኛ የሐሞት ቱቦ ውሃ መቋጠር፣ ሁለተኛ የጉበት እጢዎች እብጠት፣ ሶስተኛ የሐሞት ጠጠር፣ አራተኛ የሐሞት ቱቦ መቆጣት፣ አምስተኛ የሐሞት ቱቦዎች መጥበብ፣ ስድስተኛ ከሐሞት ፊኛ ቀዶ ጥገና ጉዳት በኋላ፣ ሰባተኛ የሐሞት ቱቦዎች ወይንም የጣፊያ እጢዎች እብጠት እና ኢንፌክሽኖች ናቸው ማለት ነው። እንግዲህ በጣም ከባድ ነው። ተያያዥ ነገር አላቸው። ችላ ማለት የለብንም። ችላ ማለት ዋጋ ያስከፍላል ማለት ነው። ምልክቶችን ደግሞ እስኪ እንያቸው። ምልክቶቹ ምን ምን ምልክቶች አሉት? የሐሞት ቱቦ መዘጋት ምልክቶቹ ምን ምን አሉት? በጣም ነው አንዳንዴ ሳነበው እና እንትን ስለው በጣም የመጨረሻ እኔ እንጃ ጉዳቱን እንትን እላለሁ። እውነት ነው የምላችሁ። በጣም እኔ በቃ ይህን ነገር ማንበቤ አንድ ሰው ያግዛል በሚል ነው። ምናልባት አንድ ሰው አግዝ ይሆን እኔ ራሴ ከዚህ ውስጥ ብዙ ነገሮችን በምልክቶቹ አንዳንድ ነገሮችን ስላየሁበት ብዙ ሰዎችንም እንትን እያልኩበት ስለሆነ እንደዚህ ይረዳ ይሆን አንድ ሰው በሚል ነው። እሺ ምልክቶቹ ደግሞ ምን ምን ናቸው የሚል አንደኛ በላይኛው የቀኝ ሆድ በኩል የህመም ስሜት፣ አዎ እዚህ አካባቢ ህመም ካለን፣ በቀኛችን በኩል እዚህ አካባቢ ህመም ስሜት ካለን የሐሞት ቱቦ መዘጋት ወይ ደግሞ የሐሞት ጠጠር ምልክት ነው። እዚህ ቀኝ ሆዳችን ላይ ህመም ካለ የኩላሊት ጠጠር ምልክትም ራሱ ነው። ይሄ በዚህ በቀኝ በኩል ሆዳችን ላይ ህመም ካለ፣ እዚህ አካባቢ ጋር እንትን ህመም ካለ በግራ ጎን የኩላሊት ችግር ማለት ነው። እንደ ቁርጠት፣ እንደ በጣም ከባድ ፋታ የማይሰጥ ህመም ካለ የኩላሊት ችግር ነው ማለት ነው። ችላ መባል የሌለበት ነገር ማለት ነው። ዋና ዋናዎችን አንዳንድ ነገሮችንም ትዝ ሲለኝ እንድጨማምርበትና ይጠቅማችኋል ብዬ አስባለሁ። ቪዲዮውን ቢረዝም እዩት፣ ይጠቅማችኋል። ይሄ ትምህርት ነው። እንዴት ነው አንድ ሰው እንኳን ማገዝ ይቻላል። እኔ በብዙ አይነት ቦታ ላይ ውይይት ስለዚህ ስለ አንዳንድ ነገሮች ርዕስ ሲወያዩ ብዙ ነገሮችን ስለቀሰምኩኝ ይሄም ደግሞ ለአንድ ሰው ይረዳልና ያግዛል በሚል ነው ይዤ የምመጣው ማለት ነው። በቀኝ ሆድ በኩል የህመም ስሜት መኖር። ሁለተኛ ያልታወቀ ክብደት መቀነስ። አዎ ክብደታችንን ሳናቅ ድንገት የሚቀንስ አደገኛ የህመም ምልክት ነው። የብዙ አይነት ህመም ምልክት ማለት ነው። ድንገተኛ የሰውነት መቀነስ እና ይሄም ትኩረት ሊሰጥበት የሚገባው ነገር ነው ማለት ነው። ራሳችንን ቶሎ ለማገዝ፣ ለቤተሰብ ጫና እንዳንሆን፣ ቤተሰብ ላይ እንዳንወድቅ፣ እኛ ለብዙ ሰዎች እኛ እናስፈልጋለን እና ማለት ነው። ሶስተኛ ጠቆር ያለ ሽንት ቀለም መኖር እንትን የሐሞት ቱቦ መዘጋት፣ ሐሞት በአረብኛ ሎሚ፣ ጠቆር ያለ የሽንት ቀለም እንዲኖረን ያደርጋል ማለት ነው። እንደዚህ አይነት ነገር ሲኖር ትኩረት መስጠት አለብን። አራተኛ ትኩሳት መኖር። አራተኛ ትኩሳት መኖር። ትኩሳት የሁሉም ምልክት ነው፣ ግን የበለጠ ይሄኛውም ራስ ምታት ሆኖ የተለያዩ ነገሮች እያለ ትኩሳታችን ረዘም ያለ ሰዓት ቋሚ ትኩሳት ካለብን ይሄም ማለት ነው። አምስተኛ ማሳከክ፣ የሰውነት ማሳከክ ካለብን፣ የሰውነት እንዳለ መላ ሰውነታችን እንደ ማሳከክ ባህሪ ካሳየን ይሄ እንግዲህ የተወሰነ የትርፍ አንጀት ውስጥ ያለ case ሊሆን ይችላል። ትርፍ አንጀትና የሐሞት ቱቦ ኢንፌክሽኖች ሊሆኑ ይችላሉ። እነዚህን ነገሮች ትኩረት መስጠት አለብን። የጉበት ችግር ሰውነት ያሳክካል። እነዚህን ነገሮች ትኩረት መስጠት አለብንና መዘንጋት የሌለብን ነገር ነው ማለት ነው። ስድስተኛ ቢጫ የሚሆን የቆዳ ቀለም ሲኖረን፣ ተያያዥነት አለው ያያችሁ አይደለ? ቢጫ የሚሆን የቆዳ ቀለም ሲኖረን ማለት ነው ለእንቅርት፣ ለአንዳንድ ነገሮች፣ የጉበት፣ የብዙ አይነት case ኦች፣ እንደዚህ አይነት case ኦች ይኖራሉ እና ለዚህም ደግሞ case ይሆናል ማለት ነው። የሐሞት ቱቦ መዘጋትና infection case ሊሆን ይችላል ማለት ነው። የቀለማችን የአይናችን ቢጫ መሆን፣ የቆዳችን መገርጣትና ቢጫ መሆን ለዚህ መንስኤ ሊሆን ይችላል። ችላ ማለት የለብንም ማለት ነው። ሰባተኛ ማቅለሽለሽና ማስመለስ። በጣም ዋናው እናንትኑ ማቅለሽለሽና ማስመለስ ብዙውን ጊዜ ለተለያዩ ነገሮች ሊሆን ይችላል። ምን ይችላል ግን ያው ችላ ማለት የለብንም፣ ትኩረት መስጠት አለብን ማለት ነው። ከወትሮ የተለየ ማቅለሽለሽ ማስመለስ ነገር ካለ የሐሞት ቱቦ መዘጋት ችግርና የአንጀትም ችግር ነው እንደዚህ አይነት ነገር ማለት ነው። ስምንተኛ ፈዛዛ ቀለም ያለው ሰገራ ካለን ማለት ነው። እንግዲህ በምንጸዳዳና በምንቀመጥበት ጊዜ ያው ካካችን ፈዘዝ ያለ ቀለም ካለው የሐሞት ቱቦ መዘጋት ችግርና መንስኤ ነው ማለት ነው። አጋላጭ ሁኔታዎችን ደግሞ እስኪ ዋና ዋናዎችን አጋላጭ ሁኔታዎች ምንድን ናቸው የሚለውን ደግሞ እስኪ እንየው። አንደኛ የሐሞት ጠጠር፣ ራሱን የቻለ የሐሞት ጠጠር ካለብን ያው ቱቦ እንዲዘጋ ያደርገዋል ማለት ነው። ሁለተኛ የጣፊያ ካንሰር ካለብን የሐሞት ቱቦ እንዲዘጋ ያደርገዋል ማለት ነው። ሶስተኛ የስር የሰደደ የቆሽት ህመም ካለብን፣ ስር የሰደደ የቆሽት ህመም ካለብን ይህም አደገኛና ከባድ ነው ማለት ነው። ማየትና መታየት አለብን ማለት ነው። አራተኛ የቅርብ ጊዜ የሐሞት ቀዶ ጥገና፣ ምናልባት የሐሞት ጠጠር ለማውጣትም ቀዶ ጥገና ካለ፣ አንዳንድ ነገሮችም ካሉ ትኩረት መስጠት አለብን ማለት ነው። አምስተኛ የቅርብ ጊዜ የሆነ የሐሞት ካንሰር ካለ ማለት ነው። ይህም የመዘጋት እንትን በጣም የሚያስፈራና ከባድ ከባድ ነገር ነው። ግን ቶሎ ማወቅና ራሳችንን ማከም አለብን፣ ማገዝ እንችላለን ማለት ነው። በዚህ ውድና የተከበራችሁ የምስራቅ ልንውላ ልጆች የቤተሰቦች like ኳን ግን እንዳትረሷት። ቪዲዮን ከወደዳችሁት share አድርጉ ለጓደኞቻችሁ። ሁሉም ያው ይዩትና የሚጠቅም ከሆነ አንድ ሰውን ማገዝ ራሱ ትልቅ ነገር ነው ማለት ነው። የቅርብ ጊዜ የሐሞት ቀዶ ጥገና ካለ፣ የብዙ ጊዜ የቅርብ ጊዜ የሐሞት ካንሰር ካለብን፣ ስድስተኛ የሆድ ቁስለት ወይንም ሆድ ላይ ያለ ጉዳት ካለብን፣ ሰባተኛ አንዳንድ የሰውነት የበሽታ የመከላከል አቅም የሚቀንሱ መድኃኒቶችን መውሰድ የሐሞት ቱቦ መዘጋትን የሚያመጡ ኢንፌክሽኖችን ሊያጋልጡን ስለሚችሉ መከታተል እና ማወቅ አለብን ማለት ነው። እንግዲህ ሰባተኛ አንዳንድ የሰውነት የበሽታ የመከላከል አቅም የሚቀንሱ መድኃኒቶችን የሐሞት ቱቦ መዘጋትን የሚያመጡ ኢንፌክሽኖችን ሊያጋልጡ ስለሚችሉ መከታተል አለብን። ይህም በጣም እንትንና አስጊውና ዋናው ነገር ማለት ነው። ራሳችንን እንትን ማለት አለብን። እውነት በጣም እኔ ሳነበው ማለት ነው የሆነ እንትን ሆኜ ነው የማነበው። እንዴት ነው አንድ ሰው አገዝኩኝ ያህል ተሰምቶኝ ነው የማነበው። እንግዲህ ትረዱኛላችሁ። ብዙን ጊዜ አንዳንዴ ብዙ ይሄ ነው ብለን የማናውቃቸው አረብ ሀገር ላይ በኩላሊት በምን እየሰሩ ድንገት ወድቀው የሚነሱ ልጆች አሉ እና እንደዚህ እንደዚህ አይነቶቹ ይጠቅማል ብዬ አስባለሁ። እንግዲህ ውድና የተከበራችሁ የምስራቅ ልኑር ለልጆቼ ቤተሰቦች like ኳን ግን እንዳትረሷት እሺ። Like ኳን ጥቅመኛ ነሽ አንቺ እንዳትሉኝ፣ like ኳን እንዳትረሷት፣ like ኳን እንዳትረሷት። ናጊ ራሱ ሊመጣ ነው። ስለ like ስናወራ ናጊ ያውቀዋል like ን። እሺ ውስብስብ ችግሮቹ ምንድን ናቸው የሚለውን ደግሞ እንየው። ውስብስብ ችግሮቹ አንደኛ ኢንፌክሽን፣ ሁለተኛ የጉበት በሽታ፣ ሶስተኛ ቢጫ የቆዳ ቀለም። ውስብስቦቹ እንግዲህ የተለያዩ ከበሽታዎች ጋር የተያያዙ ውስብስብ ምልክቶች ማለት ነው። እነኚህ ውስብስብ ምልክቶች ናቸው። ለሁሉም በሽታዎች የተያያዙ ምልክቶች ናቸው ማለት ነው። አንደኛ ኢንፌክሽን፣ ሁለተኛ የጉበት በሽታ፣ ሶስተኛ ቢጫ የቆዳ ቀለም፣ አራተኛ የስኳር በሽታ፣ አምስተኛ የቆሽት በሽታ፣ ስድስተኛ የቫይታሚን እጥረት፣ ሰባተኛ የጨጓራ ህመም፣ ስምንተኛ የሆድ ድርቀት ወይም አደገኛ እብጠት፣ ድንገተኛ እብጠት ካለ ማለት ነው። ይሄ ችግር መንስኤዎቹ ሊሆኑ ይችላሉ ማለት ነው። መከላከያ መንገዶቹን ደግሞ እስኪ እንያቸው። መከላከያ መንገዶቹ ምን ምን ናቸው ትላላችሁ? ቀለል ያሉና ጥሩ ነገሮች ናቸው። መከላከያ መንገዶቹ ብዙ ቅባት አለመመገብ፣ አልኮል ነገሮችን አለመጠጣት፣ ለኮሌስትሮል የሚያጋልጡንን ቅባት የበዛባቸው ምግቦችን አለመመገብ። እሺ፣ ሕክምናው በቀዶ ጥገና የዘጋውን ነገር ማስወገድ፣ ችላ አለማለት ብቻ ነው። ችላ ማለት ዋጋ ያስከፍላል ማለት ነው። እንግዲህ ሕክምናው በቀዶ ጥገና ግዴታ ያ ቦታ የዘጋው ነገር መውጣትና መታከም አለበት ማለት ነው። ይሄንን ካላደረግን ማለት ነው ምንም እንትን አንልም ማለት ነው። ለራሳችን ማለት ነው እርዳታ አናደርግም። በምንም አይነት መድኃኒት የሚድል አይደለም። በኦፕራሲዮን መውጣት አለበት ማለት ነው። እዚህ ጋር ሳንደርስ እንግዲህ ያሉትን ውስብስቦቹንም መፍትሄዎቹንም ምልክቶቹንም አጋላጮቹንም አውቀን ግን እንደዚህ ዋና ዋናዎችን ነገሮች ግን አውቀን እንትን ካልን በጣም ለመዳንም እድል አለን፣ ለመታገዝም እድል አለን። ሰውም ያግዘናል፣ ሐኪምም ያግዘናል፣ እራሳችንን እናግዛለን ማለት ነው። ውድና የተከበራችሁ የምስራቅ ልኑር ለልጆቼ ሰዎች ቪዲዮን ከወደዳችሁት እንግዲህ like ማድረጋችሁን አትርሱ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። እንግዲህ ለዛሬ ይዘንላችሁ የመጣነው እኔና ካንዲ ይሄን ይመስላል። ረዘም ያለ ቪዲዮ ይዘንላችሁ መጥተናል። Like፣ share፣ subscribe አድርጋችሁ ቤተሰብ መሆናችሁን ሳትረሱ ኢትዮጵያ ለዘላለም ትኑር እያለን ደህና ሁኑ። ውድና የተከበራችሁ ቤተሰቦቻችን።